አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ከቤቾ አበቤ ጥቅምት 27 ቀን 1929 ዓ.ም ጀግናው የኢትዮጵያ ልጅ መድፍና መትረየስ አፈራርቋል። የፋሽስት ኢጣሊያ ወራሪ ኃይል ተዋጊዎችን አጭዷል። በመድፍና መትረየስ ቆልቷቸዋል። ያለ መስዋዕትነት ድል አይታሰብምና ከአርበኛው በኩል ጀግኖች ወድቀዋል። ጦርነቱ በአሰቃቂ መልኩ ቀጥሏል። አንድ ጀግና በሁለት አይነት የጦር መሳሪያ ተሰልፏል። ቆፍጣኑ አርበኛ ውድ የኢትዮጵያ ልጅ በዓላማ ጽናትና በቁርጠኝነት ተዋግቷል። ነገር ግን የፋሽስት ኢጣሊያ ወራሪ ኃይል በሰውና በጦር መሳሪያ ብዛት ከአርበኛው በጣም አሻቅቧል። በዚህ ምክንያት ፋሽስቱ ኮሎኔል ፕሪንቺፖሊ ወደ አርበኛው የተኩስ ቀጠና ለመግባት ተቃርቧል። ኮሎኔሉ አባ ጆቢር በተባለ ለማዳ አገልጋይ ይመራል። አሁን የፋሽስት ኢጣሊያ ወራሪ ኃይል ወደ አርበኛው የተኩስ ቀጠና ተጠግቷል። ለማዳው አገልጋይ አባ ጆቢር ከኮሎኔሉ ጎን ሆኖ እንደ ሶሎ ጉሻ ጭራውን ይቆላል። በአይነ ሕሊናው ማዕረግንና ሹመትን በቅርብ ርቀት ይመለከታል። ጦርነቱ ጀግናን እየበላ ቀጥሏል። ፈሪን ይተፋል፣ ጀግናን ይውጣል። የኢትዮጵያ አርበኛ ተጎድቷል። ይዞታውን ለቆ ወደ ኋላ ግን አላፈገፈገም። ሞት ወይም ነጻነት፣ ከፋሽስት ኢጣሊያ ወራሪ ኃይል ጋር ድርድር አይታሰብም ብሏል። በባርነት ከመኖር በነጻነት መሞት ይመረጣል ሲልም አክሏል። የኢትዮጵያ አርበኛ ጥይት ጨርሷል። በተለይም የመድፍና የመትረየስ ጥይቶች ተሟጠዋል። የቤቾ አበቤ መስመር የፋሽስት ኢጣሊያ ወራሪ ኃይል በአርበኛው ላይ ባገኘው የበላይነት ተኩራርቷል። በማናለበኝነት ተወጥሯል። ኮሎኔል ፕሪንቺፖሊ ፊቱ ፈክቷል። ደረቱን ነፍቷል። ጀግናው የኢትዮጵያ አርበኛ የተሰዉ ጀግኖችን አስክሬኖች አግሏል። የፋሽስት ኢጣሊያ ወራሪ ኃይል ምናልባት ጭንቅላታቸውን ሊቆርጥ ይችላል። ከልምድ ይህ ግንዛቤ ተይዟል። አስክሬኖቹን አውሬ እንዳይጎትታቸውም በተቻለ መጠን ጥንቃቄ ተወስዷል። በቅጠል ከፈን እንደ ተራ ነገር መሬት ላይ ተዘርረዋል። አንዳንድ አስክሬኖች ከተሰዉ ከሰዓታት በኋላም ደም ሲፈሳቸው ይስተዋላል። ሁኔታው ከፈቀደ ይቀበራሉ። አውሬ እንዳይጎትታቸው አንድ ቁስለኛ ከቀረችው ሶስት ጥይት ጋር ጠመንጃ ይዞ በተጠንቀቅ ቆሟል። ወደ ዱር ገብቷል። ከእይታ ተሰውሯል። ቀኝ እግሩ ከጫማው ላይ በቦምብ ተቆርጧል። የትም አይሄድም። አስከሬኖቹን እየጠበቀ የጦርነቱን ሂደት ይከታተላል። የተቀሩት ቁስለኞች ከመንደር ሰርገው በመጡ የውስጥ አርበኞች እገዛ በሌጣ ፈረሶች ለሁለት እየተቀመጡ ወደ መንደር ተወስደዋል። የከፋ ሰዓት ደርሷል። ኮሎኔል ፕሪንቺፖሊ የአርበኛውን የተኩስ ቀጠና ተቆጣጥሮታል። ካጠገቡ ባንዳው አባ ጆቢር ይታያል። ጥቂት ጣሊያኖች ደግሞ ከኮሎኔሉ ኋላና ፊት ይስተዋላሉ። የኢትዮጵያ ጀግኖች ግንባራቸውን ሳያጥፉ ለእናት ሀገራችን ተዋድቀዋል። ለጊዜው በጊዜው የፋሽስት ኢጣሊያ ወራሪ ኃይል አመዝኗል። ኮሎኔል ፕሪንቺፖሊ ወደ ዱር ገባ ብሏል። አሁን በሕይወት ከሚገኙና ከመድፍ መተኮሻ ቦታቸው አንድ እርምጃ እንኳን ካልተናነቁ የኢትዮጵያ ጀግኖች አጠገብ ደርሷል። ጀግኖቹ ዝም ብለው ቆመዋል። እንደማይሸሹ አረጋግጠዋል። ሁለት ብቻ ናቸው። ኮሎኔል ፕሪንቺፖሊ የ79 ዕድሜ ባለጸጋ የሆነውን የታወቀውን አባት መድፈኛ ትኩር ብሎ ይመለከተዋል። ቆራጡ የኢትዮጵያ ልጅ ደግሞ በአንድ እግሩ ጥይት አልባ መድፉን ረግጦ እልህ እየናጠው አይኖቹን ያጉረጠርጣል። ፋሽስት ኮሎኔል ሳቅ አለ። ወዲያው ደግሞ ተኮሳተረ። ቀጠለ። በአፍታ ጊዜ ለማዳውን ባንዳ አባጆቢርን ተመለከተው። ቀጥሎ ባንጋፋው መድፈኛ ላይ ተሳለቀ። አባጆቢር ስላቁን ወደ አማርኛ ተረጎመው። መድፈኛው ሰምቶ ጊዜ አላባከነም። ይህች ናት ደጃች ባልቻ የአድዋው እመቤት ሲል ፋሽስቱን ከመቅጽበት አንቆ መልሱን ጋተው። ግፈኛው የፋሽስት ኢጣሊያ ኮሎኔል በጀግናው ደጃዝማች ባልቻ ቅጽበታዊና አጥንት ሰባሪ መልስ ተናዷል። ሆኖም ጊዜያዊ ትዕግስት ሰንቋል። ውይይት ለመክፈት ቋምጧል። አባጆቢር ከቋንቋ ወደ ቋንቋ ይመነዝረዋል። ለደጃዝማች ባልቻ የገናናውን የፋሽስት ኢጣሊያ መንግስት አገዛዝ አምኖ ከተቀበለ የድሮ ግዛቱ ይመለስለታል እያለ ፕሪንቺፖሊ ይናገራል። በዚህም አማርኛ ይተረጎምለታል። ባልቻ አባ ነፍሶ የእልህ ፈገግታ ፈነጠቀ። እኔ የሐመር ጌታ በማለት ንዴት ጋር በምንም አይነት የፋሽስት ኢጣሊያ መንግስት አገዛዝን እንደማይቀበል አረጋገጠ። ነገር ግን ኮሎኔል ትሪንችፖሊ ጀግናው ባልቻ አባ ነፍሶ አቋሙን እንዲያለዝብ ለማድረግ ጣረ። ይሁን እንጂ ባልቻ አባ ነፍሶ በአቋሙ ጸንቶ የማይለወጥ የብረት በትር ሆነ። ይባስ ብሎ ከኮሎኔል ፕሪንቺፖሊ ፊት ቆሞ ይፎክር ገባ። የአድዋውን ገድል ስጋ አልብሶትና ነፍስ ዘርቶለት ቁጭ አደረገው። አባ ጆቢር ስራ በዛበት። ኮሎኔል ፕሪንቺፖሊ ንዴቱን በትዕግስት ሸፍኖታል። የትዕግስቱ የጊዜ ርዝመት ምን ያህል ሊለጠጥ እንደሚችል መተንበይ ግን አይቻልም። ጀግናው ባልቻ አባ ነፍሶ ይፎክራል። አባ ጆቢር ደግሞ ምን እንዳለ እየተረጎመ ኮሎኔል ፕሪንቺፖሊን ይመግበዋል። ባልቻ ሲበቃው አቋረጠ። ረዳቱ ጀግናው እሳቱ ደስ አለው። ፊቱ እንደ ፀሐይ በራ። አርበኛው እሳቱ የፋሽስት ኢጣሊያ ወራሪ ኃይል አዲስ አበባ ከገባበት ወቅት አንስቶ ከባልቻ አባ ነፍሶ አልተለየም። ብዙ ጊዜ ቆስሏል። አሁንም በአቋሙ በእርግጠኝነት ባለበት አለ። ኮሎኔል ፕሪንቺፖሊ ትዕግስቱ ተሟጧል። የቅድሙን ጥያቄ ግን እንደገና መዘዘው። ጀግናው ባልቻ አባ ነፍሶ የተለየ መልስ አልሰጠውም። ለቅድሙ ጥያቄ የቅድሙን መልስ አስቀመጠለት። በምንም አይነት የፋሽስት ኢጣሊያ መንግስት አገዛዝን አልቀበልም በማለት ዳግመኛ ጽኑ አቋሙን አረጋገጠ። ኮሎኔል ፕሪንቺፖሊ ላፍታም አልቆየም። በጀግናው አርበኛ ባልቻ አባ ነፍሶ ላይ መትረየሱን አርከፈከፈበት። ባልቻ አባ ነፍሶ ወደቀ። እሳቱ በጣም ተናደደ። ወዲያው ሳንጃውን መዞ በቅርቡ በቆመው አንድ ባንዳ ላይ ሰካበት። ጥይት ቢኖረው ኖሮ ኮሎኔል ፕሪንቺፖሊን እንደሚገድለው አጠያያቂ አልነበረም። የተገላቢጦሽ ግን ተከሰተ። ኮሎኔል ፕሪንቺፖሊ በባልቻ ላይ እንደፈጸመ ሁሉ በአርበኛው በእሳቱም ላይ መትረየሱን አዘነበበት። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።